የአዲስ አበባ ከተማ አስተዳደር የኦል ኢትዮጵያ የራሱ ሜዳ ኖሮት በርካታ
የኦል ኢትዮጵያ የእግር ኳስ ማሰልጠኛ ተቋም በቀድሞ የኢትዮጵያ ብሔራዊ ቡድንና በክለብ ደረጃ ተጫውተው ባሳለፉ ግለሰቦች የተቋቋመ የእግር ኳስ ማሰልጠኛ ተቋም ነው። ተቋሙ ከ6 እስከ 16 ዓመት በታች ታዳጊዎች ላይ ትኩረትን አድርጎ የሚሰራ ሲሆን የተለያዩ የእድሜ ምድብ ሴቶችና ታዳጊ ወንዶችን አካቶ ካሊድ መሐመድና ጓደኞቹ አማካኝነት በአበበ ቢቂላ ስቴዲየም መስራት ከጀመረም አንድ ዓመቱን አስቆጥሯል። በመሆኑም ጳጉሜ 3 የሰላም ቀንና የኦል ኢትዮጵያ አንደኛ ዓመት የምስረታ በዓልን አስመልክቶ አዲስ አበባ ወጣቶችና ስፖርት ጋር በመተባበር የፉትሳል ግጥሚያ በቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋቾች፣ ጋዜጠኞች፣ የሴት ብሔራዊ ቡድን እንዲሁም አርቲስቶች የተካተቱበት ደማቅ ውድድርንም አካሂዷል። ማዕከሉን ከጓደኞቻቸው ጋር ያቋቋሙት የቀድሞው የኢትዮጵያ ብሔራዊ ቡድን ተጫዋች የአሁኑ የኦል ኢትዮጵያ የታዳጊ ማዕከል አሰልጣኝ ካሊድ መሐመድ በማዕከሉ ለታዳጊ ወጣቶች መሰረታዊ የእግር ኳስ ክህሎትን ለዓመታት ያክል መስጠታቸውን ገልጸው በቀጣይ ጊዜያት ሀገርን የሚወክሉ ተተኪ ስፖርተኞችን ለማፍራት ያለመ ስለመሆኑም ጠቁመዋል።
ዓላማ ያው ህጻናቶችን ያው መጥፎ ቦታ ከሚውሉ እንደዚሁም ደግሞ ለኢትዮጵያ እግር ኳስ አንድ የሆነ ስራ መስራት መቻል አለብን በሚል ታዳጊዎች ላይ ከ6 ዓመት ጀምሮ እስከ 16 ዓመት ያሉ ታዳጊ ህጻናቶች ላይ ሳይንሱን፣ እግር ኳሱ ወይም ስፖርቱ የሚያዘውን ሂደት በመሄድ ስልጠና መስጠት አለብን ብለን በመነሳት ያው ከእኔና ጓደኛ አብዱከሪም ሀሰን በመሆን ያው እንግዲህ ይህንን እንትን አቋቁመን ለልጆች ስልጠና ለመስጠት እንግዲህ ያው በማሰብ ነው።
ይሁንና አሰልጣኝ ካሊድ መሐመድ መጪው ዘመናት የኢትዮጵያን እግር ኳስ ሊረከቡ የሚችሉ ባለተሰጥኦ ወጣቶችን አካተን ወደ ስራ ብንገባም የልምምድ ቦታዎች ችግር አሁንም ያልተፈቱ ችግር ስለመሆናቸው አንስተዋል።
ስልጠና እየሰጠን ያለ ነው አዲስ አበባ ወጣቶችና ስፖርት ቢሮ ጋር ነው እንግዲህ በመነጋገር በአበበ ቢቂላ ስቴዲየም ነው ስልጠና እየሰጠን ያለ ነው። ስልጠናውን ያው ከ6 ዓመት እስከ 16 ዓመት ያሉ ነው ብለናል። እዛ ነው ስልጠናውን እየሰጠን ነው። የምንከፍለው ወጪ በአንድ training ያው እስከ 3,000 ብር እንከፍላለን። ያለዛ ደግሞ ያው ትንሽ በተወሰነ መልኩ የሆነ ትብብር አድርጎልናል ወጣቶችና ስፖርት። ያንም እንትን ቢሆን እንደዛም ቢሆን ግን በጣም tough ነው ለኛ፣ በጣም ወጪ ያለው እና በአንድ training 3,000 ብር አውጥተህ መስራት በጣም እንትን ነው። ግን ያንንም ሜዳ አግኝተህ ራሱ መስራት መቻል ራሱ በራሱ ትልቅ ነገር ነው።
በዚህ ወቅት ተገኝተው ንግግር ያደረጉት በኢፌዴሪ ባህልና ስፖርት ሚኒስቴር የስፖርት ልማት ዘርፍ ሚኒስቴር ዴኤታ አምባሳደር መስፍን ቸርነት በበኩላቸው የኢትዮጵያ እግር ኳስን ወደ ላቀ ደረጃ ለማሳደግና ተተኪ ታዳጊ ወጣት ተጫዋቾችን ማፍራት ወሳኝ መሆኑን በመግለጽ በእነዚህም በቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋቾች ለተቋቋመው ማዕከል ሚኒስቴር መስሪያ ቤቱ አስፈላጊውን ትብብር እንደሚያደርግም ገልጸዋል።
ስለዚህ መንግስት እንደነዚህ አይነት ታዳጊው ትውልድ ላይ፣ ተተኪ ትውልድ ላይ እግር ኳሳችንን ለመታደግ፣ ከሁሉም በላይ ደግሞ ውጤታማ ሆነ ለማስቀጠል ታዳጊ ልማት ላይ ያተኮሩ ስፖርት እንቅስቃሴዎችን የመደገፍ ኃላፊነት ስላለበት ከዚህ ሁኔታ በኋላ፣ ከዚህ እንቅስቃሴ በኋላ እነዚህ እያደረጉት ያለው እንቅስቃሴ ምን ድጋፍ ያስፈልጋቸዋል? ከስፖርት ማዘውተሪያ አንጻር፣ ከቴክኒክ፣ ከፋይናንስ አንጻር በተለያየ ደረጃ መንግስት ምን ማድረግ ይችላል፣ ከመንግስት ውጭ ያለው አካላት ደግሞ ምን ማድረግ ይችላሉ የሚለው ነገር በጋራ እየተባበርን መስራት የምንችልበት ሁኔታ ነው ያለው።
ልጆቻቸውን በኦል ኢትዮጵያ የታዳጊ ወጣቶች ማዕከል ስልጠና ያስገቡ ወላጆችም ማዕከሉ እውቀትን መሰረት ባደረገ መልኩ የእግር ኳስ መሰረታዊ ስልጠናዎች መስጠቱ ልጆቻችንን ተጠቃሚ አድርጓቸዋል ብለዋል።
በፊት ያው ሰፈር ውስጥ ነው አብዛኛው አካባቢያችን፣ ቅድም ጠቅሼዋለሁ፣ ኮብልስቶን ላይ ነው የሚጫወቱት። ኳስ ላይ መጫወት ብቻ ነው ትኩረታቸው። አሁን ግን ምንድነው አካላዊ ብቃታቸው እንዲጨምር እየተደረገ ያለው ስልጠና ጥሩ ውጤታማ አድርጓቸዋል ብዬ ነው ማምነው።
ሶስት ልጆች አሉኝ እዚህ አካዳሚ ላይ የሚሰሩ። እንግዲህ ያው almost a year ነው፣ አንድ አመት አካባቢ ነው እዚህ አካዳሚ ላይ መስራት ከጀመረና በአካል ብቃቱም በዲስፕሊኑም በጣም ዘርፈ ብዙ የሆነ benefit ነው ያለው። እንግዲህ እንደምታውቁት አሁን